በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል ፈጣሪያችን እግዚአብሔር እንደ ኃጢአታችን ብዛት ክፋት ሳይመለከት ይችን ሰዓት ይችን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ለእሱ ይሁን። ፈጣሪያችን እግዚአብሔር ከእናታችን ከቅድስት ድንግል ማርያም፣ ከአባታችን ከአባ ሰላማ፣ ከጻድቃናት ከሰማዕታት በረከታቸው ረድኤታቸው ያሳድርብን። እግዚአብሔር ፈጣሪያችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት የወንጌሉን ምስጢር የገለጸ፣ ዛሬ የምንማረው ምስጢሩ ጥበቡ ይግለጽልን። አሜን። እግዚአብሔር የሚወዳችሁ በክርስቶስ ክርስቲያን የተሰኛችሁ የድንግል ማርያም ልጆች ወዳጆች በያላችሁበት የእናታችን ድንግል ማርያም ጸጋ በረከታ ደግሞ ይድረሳችሁ። እሺ፣ እንግዲህ እንደ እግዚአብሔር ፈቃድ ዛሬ ስለ ፈውስ አምስተኛ ክፍል ስለ ፈውስ በተመለከተ እንማማራለን። ካለፈው የቀጠለ እንግዲህ እግዚአብሔር ፈቃዱ ከሆነ በዚህ እንቆያለን። ለትምህርታችን መግቢያ የሚሆነውን የተለመደው ልቦናችን እንዲከፍትልን እግዚአብሔር አእምሯችን እንዲከፍትልን ማስተዋል እንዲሰጠን የምንማረው የምንጸድቅበት እንዲያደርግልን በጸሎት፣ ጸሎት ያው መዝሙር ምስጋና ነው፣ ጸሎትም ነውና በዝማሬ ለእግዚአብሔር የምንጸልይበት ነው መዝሙር ማለት። ስለዚህ የሊዲያን ልቦና የከፈተ አምላካችን ልቦናችን እንዲከፍትልን በአብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን። በእናታችን በቅድስት ድንግል ማርያም፣ አባታችን በአባ ሰላማ፣ አባ ተክለ ሃይማኖት፣ በሁሉም ጻድቃን ፈጣን ተራዳኢነታቸው እናምናለን። አምነን እንዘምራለን። ቃልህን ሲነገር ልስማ ጌታ ሆይ እባክህ፣ ቃልህን ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያን ልብ እንደከፈትከው። ቃልህን ሲነገር ልስማ ጌታ ሆይ እባክህ፣ ቃልህን ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያ ልብ እንደከፈትከው። ቃልህን ሲነገር ልስማ ጌታ ሆይ እባክህ፣ ቃልህን ሊነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያን ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊዲያን ልብ እንደከፈትከው። አሜን። እግዚአብሔር ፈጣሪያችን የሊዲያን ልብ እንደከፈተ የቅዱስ ጳውሎስ ቅዱስ ቃሉን እንድትማር፣ እንድትሰማ፣ እንድትቀየር፣ እንድትባረክ ብሎ የሊዲያን ልቦናው እንደከፈተ ፈጣሪያችን እግዚአብሔር የኔና የእናንተ ደግሞ ልቦናችን ይክፈትልን፣ ትዕግስትም ይስጠን። ለሰማዕታት ትዕግስት የሰጠ እግዚአብሔር ትዕግስት ይስጠን። ምድራዊ ስብሰባ ተጀምሮ እስኪያልቅ ድረስ መውጣት መግባት የስብሰባው ስርዓት እንዳልሆነ ሁላችን እናውቃለን። የምድራዊ ለስብሰባም ለሰብሳቢ አካልም የክብር የፍቅር መግለጫም አይደለም። እሱ የፍቅር መግለጫ ስብሰባው ተጀምሮ እስኪያልቅ ድረስ በጥሞና ስትከታተል ነው የፍቅር መግለጫ የሚባለው። ስለዚህ ይህ ጉባኤ የተባረከ የተቀደሰ ጉባኤ የፍቅር ጉባኤ ነው። ያለምንም ልዩነት ሁላችን ተሰብስበን የኦርቶዶክስ ልጆች ቅዱስ ቃሉ የምንማርበት የተባረከ የተቀደሰ የፍቅር ጉባኤ ነው። ስለዚህ ምንጊዜ በአንደኛ ቆሮንቶስ ምዕራፍ 13 ላይ ቅዱስ ጳውሎስ ለቆሮንቶስ ማህበር ላይ በጻፈው መልእክት ላይ ፍቅር ከሌለኝ ከንቱ ነኝ ብለዋልና ትልቁ ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ ያለ። ስለዚህ የፈለገ አራት አምስት አይነት ጸጋ ቢኖረኝም 10ኛ ማዕረግም ብደርስም ፍቅር ከሌለኝ ከንቱ ነኝ ያለው ቅዱስ ጳውሎስ። ስለዚህ በፍቅር ሁሉ ይሰራል፣ ሕግ በፍቅር ታስረዋል ብለዋል ቅዱስ ጳውሎስ። ስለዚህ ይህ የፍቅር መድረክ ነውና ተስማምተን በፍቅር የምንማርበት ማቴዎስ ወንጌል ምዕራፍ 18 ላይ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁት በተቀደሰ ጉባኤ ላይ በፍቅር ጉባኤ ላይ እኔ እገኛለሁ ብለዋል እግዚአብሔር። እግዚአብሔር ባለበት ደግሞ በረከት አለ። እግዚአብሔር ባለበት ደግሞ ሰላም አለ። እግዚአብሔር ባለበት ደግሞ መስማማት አለ። እግዚአብሔር ባለበት ለውጥ አለ። ለውጥ አለ። ሰላም አለ። ረድኤት አለ። እግዚአብሔር ባለበት ቅዱሳን አሉ። አዎ፣ እግዚአብሔር ባለበት ሰይጣን የለም፣ ርኩስ መንፈስ የለም። ብርሃን ባለበት ጨለማ የለም። ምክንያቱ ብርሃንና ጨለማ ሰዓቱም የተለያየ ነውና ብርሃን ባለበት ጨለማ አይሰለጥንም። ብርሃን የተባለው ኢየሱስ ክርስቶስ ባለበት ጨለማ የተባለ ዲያብሎስ፣ ብርሃን የተባለው እግዚአብሔር ፈጣሪያችን በብርሃን በተመሰለው እግዚአብሔር ባለበት የጨለማ አሰራር የለም። ጨለማ የተባለ ዲያብሎስ የለም። የጨለማ አሰራር የለም። ስለዚህ ብርሃን ነው እና ይህ ጉባኤ የተባረከ የተቀደሰ ጉባኤ ነው። እግዚአብሔር የሚገኝበት የተቀደሰ የተባረከ ጉባኤ ነው። እግዚአብሔር ስም ጠርተን የጀመርነው ጉባኤ በእግዚአብሔር ስም የተባረከ ጉባኤ ነው። ስለዚህ ጉባኤያችን ተጀምሮ እስኪያልቅ ድረስ ትዕግስት ከኛ ሊጠበቅ ነው። ሰው አክብሮ ማዕድ ጠርቶ ከጋበዘ ቀምሳ አትወጣም። ጀምሮ እስኪያልቅ ድረስ ቢሆን ህዝብን ገብተን ታስተናግድለታለህ። ቢሆን ቢሆን ለሌሎች ኢንቫይት ታደርጋላችሁ፣ ለሌሎች ሼር ታደርጋላችሁ። ቢሆን ቢሆን ለሌሎች እንግዳ ሆነ ሰው አክብሮ ከጋበዘ በልተህ ጠጥተህ ሳይሆን መጀመሪያ የሚበሉትን የሚጠጡትን ነው የምትጋብዛቸው። ቁመህ ወገብን ታጥቀህ ደግሞ ታስተናግዳለህ። ቁመህ ይህ ለቤቱ ለባለ ሰርጉ ለባለ ጉዳዩ ያለው ፍቅርና አክብሮት ያሳያል። ይሄ አንድም ፍቅርም ያሳያል። ፍቅር የሚገለጸው በተግባር ነውና ፍቅር የሚገለጸው በቃል አይደለም። እግዚአብሔር ለኛ ያለው ፍቅሩ የገለጸው በቃል ሳይሆን በተግባር ነው የገለጸው። እግዚአብሔር ከኛ የሚጠብቀው እግዚአብሔር ፍቅራችን የምንገልጽለት በቃል ሳይሆን በተግባር ነው። ይህ የተግባር መገለጫ ይባላል። ለራስን ተጠቅመ ወንድሞች እህቶችን በዚህ ማዕድ ላይ እንዲበሉ እንዲጠጡ ኢንቫይት ስታደርጉ፣ ሼር ስታደርጉ ፍቅርን ነው የሚያሳየው። ይሄ ወደ ሰው አይደለም ኢንቫይት የምታደርጉት፣ ወደ እግዚአብሔር ነው። ለምን ብትሉኝ ይህ ማዕድ የኔ ማዕድ አይደለም። ይሄ ማዕድ አይደለም። ምናልባት አቅራቢ ሊሆን ይችላለሁ እኔ። ከዛ ውጭ ግን ማዕዱ የኔ አይደለም። ማዕዱ የእግዚአብሔር ነው። መጽሐፍ ምሳሌ ላይ ምዕራፍ 9 ላይ ጌታችን በማይዋሽ ቃሉ ተናግሮናል። ጥበብ ቤትዋን ሰራች ብለዋል። ስለዚህ በሰባት አዕማዶች ላይ አቆመች። ስለዚህ አገልጋዮችን ፍሪዳ አርዳ ጥበብ ወይን ጠጅ ጠምቃ አገልጋዮችን ወደ አደባባይ ልካ እናንተ የተራባችሁ ኑ ብሉ፣ እናንተ የተጠማችሁ ኑ ጠጡ፣ እናንተ ሰነፎች ስንፍናችሁ አስወግዱ፣ እናንተ አላዋቂዎች አዋቂ ትሆኑ ዘንድ ኑ ብላችሁ ጥሩልኝ ያለችው ጥበብ የተባለ እግዚአብሔር ነው። የጥበብ ጌታ እግዚአብሔር ነው። ስለዚህ በአገልጋዮች አድሮ ምድራዊ ምግብ ሳይሆን ሰማያዊ ምግብ፣ መንፈሳዊ ምግብ፣ ከእግዚአብሔር የሚያገናኘን መንፈሳዊ ምግብ፣ እውነተኛው ፍቅርን የሚመሰርትልን ፍቅር፣ ከዲያብሎስ ባርነት ነፃ የሚያወጣን እውነተኛው ማዕድ፣ ውስጣችን የሚያጠራን፣ የሚያነጻን፣ ወደ እውነት መድረክ የሚያስገባን፣ ለበረከት የሚያዘጋጀን እውነተኛው ማዕድ እንዲበሉ ሰዎችን ጥሪ የሚያደርገው እግዚአብሔር ነው። ማዕዱም የእግዚአብሔር ነው። ምናልባት አገልጋዮች ግን ሰዎች ሊሆን ይችላሉ። ማዕዱ ግን የሰዎች አይደለም። ፍሪዳው የእግዚአብሔር ነው። ወይን ጠጁም የእግዚአብሔር ነው። ለነፍስም ለስጋም የሚሆነውን ያዘጋጀው ቃሉ የእግዚአብሔር ነው። ስለዚህ ወደ እግዚአብሔር ስታመጡ ራሳችሁም ትዕግስት አድርጋችሁ ለሌላ ወንድም ለእህት ደግሞ ኢንቫይት እየጋበዛችሁ ወጣ ገባ ሳይሆን እንደዛ አይደለም የምትጠግበው፣ የምታውቀው፣ የሚታወቅህ በስመ አብ ብለህ ተጀምሮ እስኪያልቅ ድረስ ማዕድን በአእምሮ፣ በሰከነ አእምሮ በማስተዋል ስትበላ ስትጠጣ እስኪያልቅ ድረስ ስትጠብቅ ነው እኮ የሚገባህ ምግብ። የእግዚአብሔር ቃል በረከት የምታገኘው ደግሞ ጀምረህ ስታቋርጥ ሳይሆን ትዕግስት አድርገህ እኔ ኃጢአተኛ የማይገባኝ ለዚህ ታላቅ ማዕድ ያዘጋጀኝ፣ ለታላቁ ፍሪዳ፣ ለታላቁ ወይን ጠጅ ለጠራኝ ለፈጣሪ እኔ ምን ውለታ ክፍለዋለሁ ለሱ ተመስገን ነው እንጂ ብለህ ማዕዱን በረጋ መንፈስ ሆነህ በማስተዋል በጥበብ ራስን ዝቅ በማድረግ ማን ከዙሪያህ እንዳለው በማስታወስ ሰውን ሳይሆን እግዚአብሔር ከፊትህ እንዳለ ይህ ማዕድ የእግዚአብሔር እንደሆነ አውቀህ ተጠቃሚ እንደምትሆን አውቀህ በአጋጣሚ ሳይሆን የገባህ በእግዚአብሔር ጥበብ እንደሆነ አውቀህ ተረድተህ በአጋጣሚ ሳይሆን በእግዚአብሔር ፍቃድ በእግዚአብሔር ጥበብ ቃሉ እንድትሰማ እንድትመገብ የጋበዘ የጠራ ያከበረ እግዚአብሔር ነው። ስለዚህ ተጀምሮ እስኪያልቅ ድረስ በትዕግስት ትጠብቀዋለህ። ከዛ በኋላ ትጠግባለህ፣ ትቀየራለህ። ለብዙዎች የቀየረ ነውና የእግዚአብሔር ቃል ሰው አይደለም የሚቀይረው፣ የሚቀይረው እግዚአብሔር ነው፣ ሰው አይደለም። በሰዎች የሚያድረው እግዚአብሔር ነው። በእርግጥ ሰዎች ምክንያት ናቸው። በዚች ላይ በሃይማኖት ላይ በሃይማኖት በመንፈሳዊት መቀየር ላይ ሰዎች ምክንያት ናቸው። ትልቁ ድርሻ የያዘው ግን እግዚአብሔር ነው። ለምን? ሂዱ አስተምሯቸው፣ አጥምቋቸው፣ ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ጌታችን ለሐዋርያት አንድም እስከ ዓለም ፍጻሜ ለሚመጡ አባቶች፣ መንፈሳውያን አባቶች፣ በጸጋ የሚመሩ አባቶች፣ ቅድስት በሆነች ኦርቶዶክስ እምነት ወልድ ዋህድ በምትለው እምነት ለጸኑ አባቶች እንደ ቅዱስ ጴጥሮስ በቂሳሪያ ላይ ማቴዎስ 16 ላይ የሰው ልጅ ማን ይሉታል? እግዚአብሔር ይሉታል። የባህሪ አምላክ እግዚአብሔር የእግዚአብሔር ልጅ የሚሉትን መንፈሳውያን አባቶች በእነሱ አድሮ ወንጌል የሚያስተምረው፣ ምዕመናን የሚባርከው፣ ከአጋንንት የሚያስጥለው እግዚአብሔር ነው። ይህ ቃል ኪዳን ሕያው ነው። እንደ ሰው አይደለም። እግዚአብሔር የተናገረ የማያስቀር አምላክ ነው። የማያደርገው አይናገርም። የተናገረው ደግሞ አስቀርቶም አያውቅም። እግዚአብሔር ሰዎች አይደለም የምናየው፣ የምናየው እግዚአብሔር ነው። እግዚአብሔር እንዴት እንዴት የለም እንዴት ሳይሆን በአህያን አድሮ በለዓምን የገሰጸ ነዋ ይልሃል የእግዚአብሔር ቃል ዘኍልቍ 22 ላይ። በዶሮ አድሮ ማቴዎስ 26 ላይ ለቅዱስ ጴጥሮስ ለንስሐ የቀሰቀሰ ነዋ ይልሃል ወንጌል። እንዴት ስትለው በዶሮ ይቀሰቅሳል ይልሃል። በዶሮ ለለዋሆቹ፣ ለቅርቦቹ፣ ልባቸው ለተሰበረ በትንሹ ነው የሚሰብራቸው። ምክንያት በዶሮ ይሰብራል እግዚአብሔር ይልሃል። በድንጋይ በቢታንያ ድንጋዮች ላይ አድሮ እግዚአብሔር እንዲመሰገን የሚፈቅድ ነው እግዚአብሔር። አዎ፣ ስለዚህ እግዚአብሔር በፈለገው አድሮ መናገር ይችላል። የእግዚአብሔር ነው፣ የሰው አይደለም። እግዚአብሔርን ካየን ከዛ በኋላ በጥንቃቄ ነው የምንመራው። ሰው አይደለም የምናየው፣ የምናየው እግዚአብሔርን ነው። ማዕድ እግዚአብሔር ነው። ሃይማኖት በእግዚአብሔር ፍቃድ፣ ሃይማኖት በእግዚአብሔር በመለኮታዊ ጥበቃ፣ በመለኮታዊ እገዛ የሚፈጸም ነው። በሰው ፍቃድና በሰው መልካም ፍቃድና በመለኮት ቸርነት፣ በእግዚአብሔር ቸርነት የሚከናወን ስራ ነው ሃይማኖት ማለት። አዎ። ስለዚህ ትዕግስት አድርገን ለሌሎች እየጋበዝን ለእግዚአብሔር በዚች ሰዓት ላይ ፍቅራችን ልናሳይ ያስፈልጋል። በትዕግስት። አዎ፣ እግዚአብሔር የተመሰገነ ይሁን። እሱ በመስቀል ላይ ሲሰቀል እንደ ቆዳ ተወጥሮ ሲውል ትዕግስት አድርገዋል። ለእኔና ለእናንተ ሲል አልቸኮለም። ሐሞቱ ከርቤ በስነ ስርዓቱ ነው የጎነጨው፣ የጨለጠው፣ ለእኔና ለእናንተ ሲል ነው። ያን ያህል መከራ ትዕግስት አድርጎ ነው የተቀበለው። አዎ፣ ድንግል ማርያም በሕይወቷ ሴፍ ሲያልፍ በትዕግስት ነው። አዎ፣ ሳታጉረመርም በሕይወት ሴፍ ያልፋል ያላት ሉቃስ 1:35። አዎ፣ ስምዖን አረጋዊ ያ ሁሉ በሕይወቷ ሴፍ የተባለ እንደ ሴፍ የሚቆራርጠውን መከራ ፈተና በሕይወቷ ሲያልፍ በትዕግስት ነው ያለፈችው። እኛ ደግሞ በትዕግስት ቃሉ እንድንሰማ ለእኛ የሚጠቅመው ትዕግስት እንዲሰጠን እግዚአብሔር ቅዱስ ፈቃዱ ይሁንልን። ቃሉ ልኮ ፈወሳቸው። መዝሙረ ዳዊት 105 ቁጥር 20 ላይ ቃሉ ልኮ ፈወሳቸው፣ ፈወሳቸው። ፈዋሽ እግዚአብሔር ነው። የሚፈውሰው እግዚአብሔር ነው። አዎ፣ የሚፈውሰው እግዚአብሔር ነው። ሲፈውስ በሁለት መንገድ ይፈውሳል። በምክንያትና በኢ ምክንያታዊ ይፈውሳል እግዚአብሔር። በምክንያትና በኢ ምክንያታዊ በሁለት በኩል ነው ሰዎች የሚፈውሰው። ፈውስ ሲባል የነፍስም ፈውስም የስጋም ፈውስ አለ። በስጋም መታመም አለና በስጋ ብቻ አይደለም በሽታችን፣ የነፍስም በሽታ አለን። ነፍስ ስትታመም፣ ስጋ ስትታመም አትሰራም። አዎ፣ አልጋ ቁራኛ ትሆናለች። ከቤት መንቀሳቀስ የለም። እጅ አይሰራም፣ እግር አይሰራም። በስጋ የታመመ ሰው፣ በነፍስ የታመመ ሰው ደግሞ እጅ አይመጸውትም፣ እግር ወደ ቤተክርስቲያን አይገሰግስም፣ አእምሮ ጥሩ አይሰራም፣ ጥሩ አያስብም። አዎ፣ ለሀገር የሚጠቅም ለቤተክርስቲያን የሚጠቅም ስራ አያስብም። የታመመ ሰው ምንም ማድረግ አይችልም። ከአቅሙ በላይ ስለሆነ እኮ ነው እንጂ በስጋ የታመመ ሰው እኮ እንደ ሰው መሮጥ ይፈልጋል፣ እንደ ሰው መስራት ይፈልጋል። ነገር ግን በሽተኛ ስለሆነ ያቅተው አቅም ስለሚያንሰው እኮ ነው፣ ጉልበት ስለካደው ነው እኮ። ስለዚህ በነፍስ የታመመ ሰው ደግሞ መጸለይ ይፈልጋል፣ አቅም ያንሰዋል። መመጽወት ይፈልጋል፣ ሕሊና ያስፈልገዋል። አዎ፣ ስለዚህ ፈዋሽ ማን ነው? አዎ፣ የሚፈውሰው እግዚአብሔር ነው። ከደዌ ስጋና ከደዌ ነፍስ የሚፈውሰው እግዚአብሔር ነው። ፈዋሽ እግዚአብሔር ነው። ሲፈውስ ግን ይሄ ልናስተውለው የሚያስፈልገው በምክንያትና ባለ ምክንያት፣ በምክንያታዊና በኢ ምክንያታዊ ነው እግዚአብሔር ሰዎችን የሚፈውሰው። ይችላል እግዚአብሔር ራሱ መፈወስ ይችላል። ራሱ ማዳን ይችላል። ይሄ ምክንያት አያስፈልግም። ይሄ ሰዎች ራሱን ለማዳን። አዎ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ አልጋህን ተሸክመህ ሂድ ወደ ቤትህ። ይሄ ቀጥታ ፈውስ ይባላል። ይህ ምክንያት በምክንያት አይደለም። ይሄ ቃሉ ልኮ ነው አሁን የሚፈውሰው ያለ። ቤተሰብ ወገን ዘመድ የለኝም፣ እባክህ ቤተሰብ ሁነኝ፣ እባክህ ዘመድ ሁነኝ። ቤተሰብ ለሌለው ቤተሰብ ነህና፣ ወገን የሌለው ወገን ነህና፣ እባክህ ሰው የለኝም፣ ቤተሰብ የለኝም። ከኋላ እየመጡ ቀድመውኝ እየተፈወሱ ወደ ሀገራቸው እየሄዱ ነው። እኔ ከኋላ ቀርቻለሁ፣ ከኋላ መጥቼ ከኋላ ቀርቻለሁና እባክህ ተሸክመህ ወደ ወንዝ አውርደኝ። ታምናለህ? አምናለሁ። አልጋህን ተሸክመህ። ይሄ ቀጥታ ይባላል። ቀጥተኛ ፈውስ ነው ይሄ። ያለምንም ምክንያት በቀጥታ አልጋህን ተሸከም እያለው ነው። ሉቃስ ወንጌል 8:43 ላይም 12 ዓመት ደም ይፈሳት የነበረ ቀጥታ ነው ደሟን ቀጥ ያደረገላት እግዚአብሔር። ይሄ ቀጥታ ነው። አዎ፣ ይሄ በመለኮታዊ ትእዛዝ ነው፣ ፈወሰው። አዎ፣ ይሄ ቀጥታ ነው። በዮሐንስ ወንጌል ምዕራፍ 11 ላይ ደግሞ በቢታንያ ላይ ቀጥታ አልዓዛሩ በቃሉ ልኮ ነው የፈወሰው። ቀጥ በል ነው ያለው። በቃ ውጣ አልዓዛር፣ አልዓዛር፣ አልዓዛር ተነስ። ወዲያው ነው ፈርሶ ገምቶ የነበረ ወዲያው ነው እንደ አዲስ የተሰራ፣ እንደ አዲስ ፍጥረት። ይሄ አሁን ቀጥታ ነው። ይሄ ቤተክርስቲያናችን ታምናለች፣ ኦርቶዶክስ ታምናለች። እግዚአብሔር ይችላል ነው። ኢየሱስ ክርስቶስ አምላክ ነው፣ ይችላል። ነገር ግን ይችላል፣ መፈወስ ይችላል፣ ቀጥታ መፈወስ ይችላል። ያለ ምንም ያለ ምንም። ማቴዎስ ወንጌል ምዕራፍ 14 ላይ የተጨነቁትን ንፋስና ማዕበሉን ሲነሳ ሐዋርያት ሲጨነቁ ከጭንቀታቸው የፈወሳቸው ቀጥታ ነው። ገሰጸው። መለኮት ጌታችን ኢየሱስ ክርስቶስ ባህሩን ገሰጸው፣ ንፋሱ ሞገዱ ገሰጸው። አሁን ሰላም ሰጣቸው፣ ፈወሳቸው፣ ከጭንቀት ከነፍስ በሽታ ነፃ አደረጋቸው። አሁን ይሄ ቀጥታ ነው። ይህ ምክንያታዊ በሆነው በሽታ ደግሞ ሰዎች ሲፈውስ እናያለን። ለምሳሌ በአንደኛ ሳሙኤል ምዕራፍ 16 ላይ ስናይ ይሄ አሁን ይህ ምክንያታዊ ነው። በዳዊት መዝሙር በበገና ሲዘምርለት ሳኦልን ይፈወስ ነበር ንጉስ ሳኦል። በኃጢአቱ ምክንያት፣ በምቀኝነት ምክንያት፣ በቅናት ምክንያት፣ በዳዊት ጸጋ ስለቀና የተሰጠውን ጸጋ ትቶ ያልተሰጠውን ጸጋ ሲሻ ጊዜ የተሰጠውን ጸጋ አጣ። ያልተሰጠን አትሻ፣ የተሰጠን ጸጋ እንዳታጣ እንዳለው ወንጌል የተሰጠውን ጸጋ ቀላል አልነበረም። አዎ፣ ነገር ግን አልተሰጠው በዳዊት በባሪያው በወታደሩ ዳዊት ላይ ስለቀና ያን ክፉ በሽታ ክፉ መንፈስ ከሰማይ ተላከለትና አሰቃየው። ክፉ መንፈስ ሲያድርብህ ትሰቃያለህ። ተሰቃየ፣ መስራት አልቻለም፣ ሀገር መምራት አልቻለም፣ ቤተሰቡ ማስተዳደር አልቻለም፣ ህይወቱ መምራት አልቻለም። ክፉ መንፈስ ከያዘ ከባድ ነው። እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን በክፉ መንፈስ የተያዙ ይፈውስልን እግዚአብሔር፣ ምሕረቱ ይላክልን እግዚአብሔር። አዎ፣ ማቴዎስ 9 ላይ በጌርጌሴና የነበሩ ሁለት ሰዎች ላይ እርቃናቸው ወጥተው በመቃብር ላይ ህይወታቸው እንዲገፉ እንዲኖሩ ተገደዋል። በጣም ከባድ ነው መንፈሱ ከያዘ፣ አስቸጋሪ ነው መንፈሱ ከያዘ፣ ከአእምሮ ውጭ ነው የሚያደርግ። አዎ፣ ስለዚህ እንዲህ አይነት ዳዊትን ከጠራህ በገና ከመታልህ ጸጋ አለው፣ በመዝሙሩ መፈወስ ይችላል፣ ያጽናናል፣ ቢሆን ያወጣዋል መንፈሱ፣ ካልሆነ ዝማሬ ስትሰማ ትጽናናለህ አሉት። ስለዚህ ዳዊትን ተጠርቶ እሺ እምቢ አላለም ዳዊት፣ ቂመኛ አይደለም ዳዊት። ያለፈው ኃጢአት ያለፈው በደልን ትቶ ቂም ሳይዝ፣ ጻድቃን ቂም አይዙምና ጻድቃን ይቅር ባይ ናቸውና ጻድቃን በፍቅር ነው፣ ኋላ አያዩም፣ ወደፊት ነው የሚያዩና እግዚአብሔር ነው የሚያዩ፣ ሰውን አያዩምና ሰው የሚሳሳተው ወዶ አይደለም፣ ሰው የሚበድለው ወዶ አይደለም፣ በሰይጣን ግፊት ነው፣ በሰይጣን ማሳሳት ነው። ሰው ተሳስቶ እንኳን ለሰው መበደል፣ ሰው ተሳስቶ ፈጣሪውን እኮ ሰቅለዋል። የክብር ጌታ ቢያውቁት ኑሮ ባልሰቀሉት ነበረ። አላወቁትም። የክብር ጌታ እግዚአብሔር የሰቀሉት እኮ አሳስቷቸው እኮ ነው። ሰይጣን አሳስቶት እኮ ነው። ለይሁዳ ወዶ ነው እንዴ? ክርስቶስ ይወድ ነበር እኮ፣ እንደ ሐዋርያት መሆን ይፈልግ ነበር እኮ። ነገር ግን በ30 ብር ላይ በዛ ተሰውሮ የገንዘብ ፍቅር አሳድሮ ወዲያው እኮ ነው የራሱ እንዳልሆነ የሚያሳየው እኮ ምንድን ነው? ልክ ሁኔታውን ሲፈጸም ድርጊቱ ሲፈጸም ጊዜ ወዲያው ጌታዬ ንጹህ ሰው አሳልፌ ሰጠው ብሎ ወዲያው እኮ ነው የታነቀ። ወዲያው ወዲያው እኮ አልተረጋጋም እኮ። ይሄ የሰይጣን ግፊት እንደነበረበት የሚያሳይ ነው ይሄ። ስለዚህ ወዶ አይደለምና ተብሎ አንድ ሰው ኃጢአት ከሰራ ከበደለ ቂም አይዝም፣ ቅዱሳን ቂም አይዙም። ይሄ ያለ ፈተና ነው ብለው ነው የሚያልፉት። ይቅር ባይ ናቸው። ልክ ዮሴፍ ወንድሞች ይቅር እንዳለ፣ በዛ ላይ ደግሞ ዳዊት ደግሞ ለሳኦል ያን ሁሉ ግድያ ሙከራ አድርጎበት ባይሳካለት ነው እንጂ እሱ እኮ ሞት ላይ አድርሶት ነበረ እኮ ንጉስ ሳኦል። ግን እሱን ወደኋላ ትቶ ወደ ፍቅር ገብቶ ቀጥታ በመዝሙር ማጽናናት ማገልገል ጀመረ። ይሄ ነው የእግዚአብሔር ሰዎች። እና በዚህ ምክንያት በመዝሙር ምክንያት ይፈወስ፣ ፈውስ ያገኝ፣ ይጽናና፣ ይረጋጋ ነበረ። ባካችሁ ዳዊት ጥሩልኝ፣ ዳዊት ይምጣልኝና በገናን ይደርድርልኝ፣ አዎ፣ ጡም ዜማ ያሰማኝ እያለ መዝሙር ሲያዳምጥ ጊዜ ታዲያ ዘፈን አይደለም የሚፈውሰው፣ የሚያረጋጋው ዘፈን አይደለም፣ የሚያጽናናው ዘፈን አይደለም። የሚያጽናናው የሚያረጋጋው የእግዚአብሔር መንፈስ። መዝሙር ማለት ምስጋና ማለት ነው እኮ።
የሚመሰገነው ለእግዚአብሔር ነው። ስለዚህ በመዝሙር ላይ ይሄ አሁን ኢ ምክንያታዊ ይባላል። በዘኍልቍ 16 ላይ እስራኤላውያን መከራ መቅዘፍት ሲደርስባቸው እነ አሮን ተሯሩጠው ዕጣንን በመሰዊያ አውጥተው ዕጣንን ሲያጨሱት ጊዜ፣ ሲያጥኑት ጊዜ አካባቢው ሁሉ ያው መከራው መቅዘፍቱ ተነሳ ይላል። በዕጣን። ይሄ ኢ ምክንያታዊ ነው። አሁን ይሄ ምክንያታዊ ነው። ይሄ በምክንያት ነው። ለምንድን ነው ዕጣን የሚያስፈልገው? እዚያ ቀጥታ መፈወስ አይችልም እንዴ? ሰውን ሲፈጥር እኮ እንዴት ነው የፈጠረው? መላእክትን ሲፈጥር እንዴት ነው? ያለ ምክንያት ቀጥታ እኮ ነው ይችላል እኮ። ነገር ግን በምክንያት ሰዎችን ፍጥረቶችን ለመፈወስ ፈቀደ። አሁን ለእግዚአብሔር ፈቃድ ማን ይቃረናል? ማን ይቃወማል? አዎ፣ ማን ይቃወማል? ለእግዚአብሔር ፍቃድ እፈውሳለሁ ካለ ማን ይቃረናል ለእግዚአብሔር ፍቃድ? ይሄ የሚያሳየን ምንድን ነው? በምክንያት ነው። የንዕማን ንጉስ፣ የሶሪያ ንጉስ ንዕማን ለመፈወስ እግዚአብሔር የተጠቀመበት የዮርዳኖስ ጸበል ነበር። የመጥመቂያውም መልአክ የተቀደሰ የተባረከው ይሄ መጥመቂያው ጸበል በሁለተኛ ነገሥት ምዕራፍ 5 ቁጥር 10 ላይ አሁን በጸበል ነው፣ ፈቃዱ ሆነ። ፍቃዱ ሆነ። አይ ይሄማ ብሉይ ኪዳን እኮ ነው። የብሉይ ኪዳንማ ነበረ፣ አዲስ ኪዳን ያልናቸው። አዲስ ኪዳንም ደግሞ ማን ከለከለው? እግዚአብሔር በምክንያት ሰው ሲፈውስ እኮ እያየን ነው። ዮሐንስ ወንጌል ምዕራፍ 5 ላይ በዛ የነበረ መጠመቂያ ወንዝ ላይ ቤተ ሰሊሆም፣ ቤተ ሳይዳ የነበረች እቺ አምስት መመላለሻ የነበራት መልአከ እግዚአብሔር ያናውጸው ነበረ። ማንኛውም ሰው በእምነት ወደ ጸበሉ ከወረደ ካለበት ከማንኛው ደዌ ይፈወስ ነበረ ይላል። አሁን ምን እንላለን? አሁን ተሳስቶ ነው ወይ ወንጌል? እግዚአብሔር ፍቃዱ ሆነ። በምክንያት ሰዎች ማዳን በሁለቱ ነው ያሳየን። አንደኛው በመልአኩ በኩል ወይም በጸበሉ በኩል ሲፈውስ አሳየን። በሁለተኛ በኩል ደግሞ በቃሉ ደግሞ ያለምንም ምክንያት ፍቃዱ ሆነ እግዚአብሔር። ምን እንላለን አሁን? ይሄ አሁን ፈውስ በምክንያትም ይፈውሳል እግዚአብሔር፣ ያለ ምክንያትም እግዚአብሔር ይፈውሳል። ይሄ ነው እንግዲህ በምክንያትም አለ ምክንያትም። ጸሎት በቅዱሳን ይሄ በምክንያት ነው። አዎ በምክንያት ነው። ለምንድን ነው ድንግል ማርያም በምክንያት አድርጎ ቃና ዘገሊላው ውሃ ወደ ወይን እንዲቀየር ያደረገው? ይሄ በምክንያት ነው። በድንግል ማርያም ጸሎት ዮሐንስ ወንጌል ምዕራፍ 2 ላይ። አሁን ፍቃድ ሆነ። ምን አገባሽ አንቺ ሴት ምን አገባሽ አላላትም እኮ። ዝም በይ፣ እኔ እግዚአብሔር አይደለሁም ወይ? ለምን ልመና ያስፈልገኛል? የሚደረገው ነገር እኔ አውቃለሁ ራሴ። ይሄ ወይን ውሃን ወደ ወይን መለወጥ ያቅተኛል ወይ? መለመን አያስፈልገኝም። እኔ እየተለመንኩ ነው ወይ ፀሐዩ ማወጣው እኔ? ወይም እየተለመንኩ ነው ሰው የፈጠርኩት፣ ገነትን የፈጠርኩት፣ ሰማይ ያለ ባላ ያዘረጋሁት፣ መሬት ያለ መሰረት ያቆምኩት እኔ እየተለመንኩ ነው ወይ ህይወት የምጠብቅ እኔ? አዎ ሰዎች ነው የምጠብቀው፣ ሰዎችም ዓለምን ፍጥረትን ነው የምመግበው። እየተለመንኩ ብቻ ነው ወይ? አይደለም። መለመን አያስፈልግም፣ ምክንያት አያስፈልግም አላላትም። እግዚአብሔር ለድንግል ማርያም እንደዛ አላላትም። ስለዚህ በእሷ ምክንያት ውሃ ወደ ወይን እንዲቀየር ፍቃዱ ስለሆነ ሰማት። ስለሰማት ነው፣ በእሷ ምክንያት ነው ውሃ ወደ ወይን ሲቀየር ያየ ነው። ባይቀየር ኑሮ አልሰማትም፣ ምክንያት አያስፈልግም ይባላል። በድንግል ማርያም ጸሎት ነው። ስለዚህ ፈውሱ በቀጥታም ሰዎችን ይፈውሳል ነው። እግዚአብሔር ያድናል። ፈውስ ማለት በስጋም በነፍስም። አዎ ይሄ ከነበረው አዳማዊ ኃጢአት እኛን ነፃ ሲያወጣን እግዚአብሔር በቀጥታ ነው። ይሄ በቀጥታ ቀጥታ ነው። በቃ ይሄ ከፈለገ በቀጥታ ማዳን ይችላል ነው። ማዳን አይችልም፣ አቅም ያንሰዋል አይደለም። እኛ ወይም ቅዱሳን አማልክት ናቸው እንደዛ አላልንም። መናፍቃን የሚናገሩት ኦርቶዶክስ አስተሳሰብ ሁለቱም የተለያየ ነው፣ አይገናኝም። አዎ ስለዚህ ሁለቱም አይገናኙም። እግዚአብሔር ኢየሱስ ክርስቶስ አምላክ ነው። ማዳን ይችላል። በቀጥታ መፈወስ ይችላል። ያለምንም አጋዥ ያለምንም ረዳት ላመኑት በስሙ የተጠሩትን የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ራሱ በዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ይችላል እግዚአብሔር። ታሪክን ማዕበልን የገሰጸ፣ ሙት ከመቃብር ያስነሳ፣ በጌርጌሴና የነበሩ ከአጋንንት ነፃ ያወጣቸው ያለ ምንም ምክንያት ነው። ይችላል። እርቃናቸው የነበሩ የጽድቅ ልብስ ያለበሳቸው፣ ወደ አገልግሎት ወደ ልቦናቸውን የመለሰ፣ እነሱን ጠላቶቻቸውን ወደ ጥልቅን ወርውሮ እነሱን ነፃ አውጥቶ ወደ አእምሯቸው መልሶ እንከተልህ ወይ እንደ ሐዋርያት ልባቸውን መልሶ ፈጣሪያቸውን እንዲያውቁ ያደረገ፣ ወደ አእምሯቸው የመለሰ ያለምንም ምክንያት ነው። ይሄ በቀጥታ ነው። ይችላል። እሱ አልሻዳይ ነው፣ ይችላል። አልፋ ኦሜጋ ነው፣ ይችላል። እሱ ራእይ 1:26 ላይ፣ 1:18 ላይ ይችላል። ሙቼ ነበርኩ፣ ከዘላለም እስከ ዘላለም ሕያው የሆንኩ፣ አልፋ ኦሜጋ፣ የሞትና የሕይወት ቁልፍ ስልጣን በእጅ ያለኝ እኔ ነኝ። የዳዊት ልጅ ሙቼ ነበርኩ፣ ከዘላለም ዘላለም ሕያው የሆንኩ፣ የሞትና የሕይወት ስልጣን ያለኝ፣ ከፈለኩ ወደ ገነት የማስገባበት እንደ ፈያታዊ ዘየማን ና ኀቤየ እያልኩ ወደ ገነት የማስገባበት፣ ካሻኝ ደግሞ ወደ ሲኦል የምወረወርበት የማሰናብትበት ስልጣን በእጅ ያለ ሲል ነው። ከፈለኩ አከብራለሁ፣ ካሰኘኝ ደግሞ አዋርደዋለሁ። አዎ፣ የፈለኩትን እርቃናቸው የነበሩን የጽድቅ ልብስ አልብሼ እነዛ ባሪያ ሆነው ጌታ እንደ ፈርዖን ሆነው የሚገዙ የነበሩ ደግሞ በአሳማን አስገብቼ ወደ እንጦርጦስ ወደ ገደል ከተዋለሁ። እኔ ስልጣን በእጄ ነው ያለው እግዚአብሔር ማን ይገደዋል? ማን ይከለክለዋል? እሱ እንደፈለገ ማድረግ ይችላል። ሕይወት የሚሰጥ እሱ ነው። አዎ፣ ሐዋርያት የላከ እሱ ነው። አጋንንት አውጡ፣ ድውይ ፈውሱ፣ ሙት አንሱ፣ ምልክት ይከተላቸዋል ያመኑት ብሎ ማርቆስ ወንጌል 16:16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል። ባለስልጣን ሆኖ እግዚአብሔር ነውና ሁሩ መሃሩ ብሎ ሙሉ ስልጣን ሰጥቷቸው እፍ ብሎ ባርኮ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ወደ ዓለም የላካቸው እሱ ነው። ይችላል። ከዚህ በላይ ምን ስልጣን አለ? ወደ ገነት መንግስተ ሰማያት ማስገቢያ ስልጣን በእጁ ካለው ሌላ ምን ትንሽ አለው? ምን ትንሽ ነገር ነው? ይችላል ነው በቃ የኛ እምነት። ይችላል። ኢየሱስ ክርስቶስ የቤተ ክርስቲያን ስብከት ይሄ ነው። የተዋህዶ አባት ስብከት ይሄ ነው። ይችላል። እሱ አምላክ ነው። መፈወስ ይችላል። ስልጣን የሚሰጥ እሱ ነው። ነገር ግን በምክንያት ሰዎች ማዳን ፍቃድ ከሆነስ ማን ይከለክለዋል? ማን ይከለክለዋል? እሱ ለድንግል ማርያም እንድትለምን ፍቃድ ከሆነ ማን ይከለክለዋል? እሱ ካከበራቸው ማን ይቃወማል? ማን ይከለክላል? ስለዚህ ነው በምክንያትም አለ ምክንያትም ያድናል። ይሄ ልንቃወም አንችልም። አንድ ፕሬዝደንት ልስራ ካለ በፈለገበት መንገድ ከሄደ ሚኒስተር መቃወም አይችልም። ካመነበት አንድ ፕሬዝደንት ይችላል። ጥሩ እስከሆነ፣ ለሀገር የሚጠቅም እስከሆነ ድረስ ልስራ ካለ ስልጣን አለው። አምባሳደር መቃወም አይችልም። አዎ፣ ስልጣን አለው። አዎ፣ መብት አለው። እግዚአብሔር ልስራ ካለ ማን ይከለክለዋል? በምክንያት ሰዎች አክብረዋል። ጻድቃናት አክብረዋል። ጸበል አክብሮታል፣ በጸበል ይሰራል። ቅዱሳን አክብረዋል፣ በቅዱሳን ይሰራል። መላእክትም አክብሯቸዋል፣ በመላእክትም ይሰራል። እግዚአብሔር ፍቃዱ ሆነ፣ ስላከበራቸው በዛ መስራትን ፈቀደ እግዚአብሔር። ይችላል። አዎ፣ ይችላል። እግዚአብሔር ፍቃዱ ነው። ይሄ ነው። ለፍቃዱ ደግሞ እኛ መቃወም ሳይሆን መቀበል ነው። እንደ ፍቃዱ ነው የምንሄደው እኛ። እግዚአብሔር የተመሰገነ ይሁን። እሺ፣ እንግዲህ እግዚአብሔር ፈዋሽ ነው። የሚፈውሰው በሁለት መንገድ ነው ካልን፣ እሺ፣ ጥቂት ሲፈወሱ አይተናል። ጥቂት ከብዙ ማለት ነው። ለምንድን ነው ግን አንዳንዶች ደግሞ ሳይፈወሱ የሚቀሩት ደግሞ እናያለን? አሁን ጥያቄ ይነሳል በአእምሯችን ላይ። ለምንድን ነው ሁሉ ሰው የማይፈወሰው የሚለው ጥያቄ በአእምሯችን ላይ ይነሳል። ሁሉ የጸለየ ጸሎቱም አይሰማም። የዘራ ሁሉ አያፈራም። የሮጠ ሁሉ አይቀድምም። የተናገረ አያሳምንም። የመታ ሁሉ አያደቅም።
ለምንድን ነው ግን? የፈለገ ሁሉ አያገኝም። ለምንድን ነው? ሉቃስ ወንጌል 18 ላይ ያ ቀራጭና ያ ፈሪሳዊ አንድ ቤተ መቅደሱ ነው። ሁለቱም ጸለዩ፣ ሁለቱም አላገኙም። አንዱ ዋጋም አላገኘም፣ ባዶ እጅ ወደ ቦታው ተመለሰ። አንዱ ግን ጸደቀ፣ አንዱ ግን ተፈወሰ፣ አንዱ ግን ጸሎቱ አረገለት። አያችሁ፣ ሁለቱም ለምንድን ነው እንደዚህ የሆነ? ለምንድን ነው? ሁሉ አይፈወስም። ሁሉ በቀኝ አይቆምም፣ በግራ የሚቆምም አለ። ሁሉም ስንዴም አይደለም፣ እንክርዳድ የሚሆንም አለ። ሁሉ የጀመረ የሚፈጽም አይደለም። መጀመርማ ሁሉ እኮ ይጀምራል፣ ግን ሁሉ አይፈጽምም። አዎ፣ ሁሉም ጀመሩ፣ ሁሉም አልገቡም። የሚገባ አለ፣ የማይገባ አለ። ልናስተውል ያስፈልጋል ወንድሞቼ እህቶቼ። ሁሉም ሰው ለምንድን ነው የማይፈውሰው? የዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ ሙሉ ቀን አሳን ሊያጠምዱ መረባቸው ወደ ጥብርያዶስ ባህር ላይ ቢወረውርም ሙሉ ቀን ውለው ነገር ግን አንድ አሳ ማግኘት አልቻሉም። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ መጥቶ ወደ ቀኝ መረቡ ጣሉት አላቸው። ብዙ አሳ ይዞ መጡ። ለምንድን ነው እኛ ያልያዝን ብለው ግን አንድም ወደ መዝሙር ላይ የጠየቀው ግን የለም። አንድን እስኳ ማነህ ብሎ ሊመረምረው የፈለገ ግን የለም። ለምን? እግዚአብሔር እንደፈለገ ነው የሚያደርገው፣ ፍቃዱ ነው። አዎ፣ ስለዚህ ለፍቃዱ ከኛ የሚጠበቅብን የኛ ግዴታ ለእግዚአብሔር ተመስገን ብቻ ነው። እንደፈለገ ማድረግ እግዚአብሔር ፍቃዱ ነው። አዎ፣ ስለዚህ ጥቂት ምክንያቶችን ግን እናቀርባለን። የታወቁ ከብዙዎቹ ሰዎች እንዳይፈወሱ፣ ሰዎች እንዳንፈወስ፣ ጸሎታችን እንዳያርግ ምክንያት ከሚሆኑን ጥቂቶች እናያለን። አንደኛ ሰው የማይፈወስበት ምክንያት ለሞት የሚያበቃ ሊሆን ይችላል። ህመሙ ለሞት የሚያበቃ ከሆነ የፈለገ ጸበል ብንጠመቅ ላንፈወስ እንችላለን። ይሄ አሁን ጸበሉ ስለማያድን አይደለም፣ ቅዱሳን የማያድኑ ሆነው አይደሉም። የኛ ድካም ከንቱ ስለሆነ አይደለም። አንዳንድ ጊዜ እንደዚህ ያጋጥማል ወንድሞች። ይሄ መጽሐፍ ቅዱስ ማስረጃ ማየት እንችላለን። ስለዚህ ለምሳሌ ኤልሳዕ ብዙ ተአምራት ያደረገ ነው። በመጠምጠሚያው ዮርዳኖስ የከፈለ ነው። የኢያሪኮ ውሃ ወደ ጣፋጭነት የቀየረ ነው። ብዙ የሞቱ ሰዎች የፈወሰ ነው። ስንት ነገስታትን ያዳነ ነው ኤልሳዕ። ነገር ግን ታላቅ በስራው ታላቅ ነቢይ፣ የኤልያስ ወደ መዝሙር፣ የኤልያስ እጥፍ መንፈስ ሆኖ የተሰጠው ቢሆንም ነገር ግን በታመመ ሰዓት ግን መፈወስ አልቻለም። ለምን? ከሞት ሊያመልጥ አልቻለም። ኤልሳዕ በሚሞትበት በሽታ ታመመ ይላል ሁለተኛ ነገሥት 13 ቁጥር 14 ላይ። ከሞት ሊድን አለመቻሉ እሱ ጸጋ ስለሌለው ሌላ ሌላ ማድረግ ስላልቻለ ሳይሆን ያ ለኤልሳዕ የመጣው በሽታ ለሞት የታዘዘ ስለነበረ ከዚህ በሽታ ማዳን አልቻለም። ኤልሳዕ ለብዙዎች የዳነ፣ ለብዙዎች የፈወሰ ኤልሳዕ በበሽታ ምክንያት ግን እሱ ህይወቱን ያለፈችው ኤልሳዕ ቅዱስ ቃሉ እንደሚነግረን ማለት ነው። አዎ፣ ስለዚህ እግዚአብሔር አንድ ጊዜ አንተ አፈር ነህና፣ ኦ አንተ አዳም መሬት ወትገብእ ውስተ መሬት፣ አንተ አፈር ነህ፣ ወደ አፈር ትመለሳለህ የሚለው በዘፍጥረት 3 ላይ የተነገረው አምላካዊ መለኮታዊ ቃል ይሄ ማንም በዚህ ላይ ሊደራደር አይችልም። ማንም ማስተባበያ መስጠት የሚችል የለም በዚህ ቃል ላይ። ለሞት ተብሎ የሚመጣ ከሆነ በዚህ ላይ እንችላለን። አንዳንድ ጊዜ አንዱ ምስጢር ይሄ ነው። ሁለተኛ የእግዚአብሔር ማዳን አለማመን፣ ባለማመን ምክንያት ሰው ላይፈወስ ይችላል። የእግዚአብሔር ቃል እንደሚነግረን በሁለተኛ ዜና መዋዕል 16:12 ላይ አሳም በነገሰ በ39ኛ ዓመቱ ላይ እግሩን ታመመ ነው የሚለው። ደዌም ጸናበት። ነገር ግን በሕመሙ ጊዜ ባለመድኃኒቶች እንጂ እግዚአብሔርን አልፈለገም ይላል። አልፈለገም ይላል። ስለዚህ በዚህ ምክንያት ቀጥታ ምንድን ያለው እግዚአብሔር ቃል? በይሁዳ ንጉሥ የነበረው አሳም መፈወስ አልቻለም። ከዛ በኋላ ባለመድኃኒቶችን ጠይቁልኝ አለ። ምድን ከሆነ ጠይቁልኝ አለ። ይሄ አሁን አለማመኑ ነው። ይሄ ንጉስ ግን አልዳነም። ለምን? እግዚአብሔር እያለ ለምን ባለመድኃኒቶችን ትጠይቃለህ ያለው የእግዚአብሔር ሰው ኤልሳዕ። ለምን ትጠይቃለህ? እግዚአብሔር አይፈውስም ወይ ብሎታል። አሁን ይሄም ተደግሟል። አካዝያን የተባለ ከሰገነቱ ወድቆ ታመመ ይላል። ይሄ ንጉስ ነው አካዝያስ የሚባለው። ስለዚህ ሄዳችሁ የአቅሮን አምላክ ብኤልዞቤል መዳኔን አነ መዳኔን ጠይቁልኝ አለ። አዎ። አሁንም ኤልያስ መልእክተኛውን የእግዚአብሔር መልአክ አዘዘው። የአቅሮን አምላክ ብኤልዞቤል ላክልኝ፣ ልከህ አስጠርተህ ጠይቁልኝ የምትለው እግዚአብሔር ወዴት ሂዶ ነው? አንተ ትሞታለህ እንጂ አትድንም አለው ኤልያስ። እንዳለው ሞተ ይላል አካዝያስ የእስራኤል ንጉስ። ይሄ አሁን አለማመን፣ የእግዚአብሔር ማዳን አለማመን፣ መጠራጠር እንደማለት እኮ ነው። አለማመን የተፈጠረ ነው ይሄ። ትሞታለህ እንጂ ከወጣህበት አልጋ ላይ አትወርድም ብላችሁ ንገሩት። ሁለተኛ ነገሥት ምዕራፍ 1:3 ላይ ማለት እዩ። እንደተባለው ሞተ ይለናል የእግዚአብሔር ቃል። አለማመን፣ በእግዚአብሔር አለማመን፣ የእግዚአብሔር ማዳን አለማመን፣ እምነትን ሙሉ አለመሆን፣ ይሄ ራሱ እንዳንፈወስ ያደርገናል። የምንጸልየው ጸሎት ሙሉ እምነት ከሌለ፣ የምንጾመው፣ የምናገለግለው አገልግሎት፣ የምንሰጠው ምጽዋት ሙሉ እምነት ከሌለው ላያድነን ይችላል ነው። ሁለተኛ መጠራጠር፣ በያዕቆብ 1:5 ላይ ማንም ሳይጠራጠር በእምነት ይለምን ይላል። የሚጠራጠር ሰው ግን በንፋስ እንደሚገፋ መርከብ ይመስላል። አንዳች ነገር ከእግዚአብሔር የሚያገኝ እንዳይመስለው ይላል። የሚጠራጠር ሰው ይላል የእግዚአብሔር ቃል። አዎ። ስለዚህ ይሄ የሚያሳየው ምንድን ነው? አንድ ነገር የሚያገኝ እንዳይመስለው። በሁለተኛ ነገሥት 5 ከ20 28 ላይ። አዎ። ስለዚህ ይሄ የሚያሳየው ምንድን ነው? ያ ንጉስ የኤልሳዕ ወደ መዝሙር ግያዝን ለምንድን ነው መጠራጠሩ ነበረ? ለምንድን ነው በንጉስ የመጣውን ገጸ በረከት አልፈልግም ብሎ የመለሰውን ኤልሳዕ፣ የኤልሳዕ ደቀ መዝሙሩ ወደ መዝሙር ያን የተላከው ገንዘብ ኤልሳዕ ይፈልገዋል ብሎ ሂዶ ተገናኝቶ ትንሽ ወርቅና ብር ይዞ ደብቆታል። ለምንድን ነው እንደዚህ ያደረገ ብንል፣ እንዴ የኤልሳዕ ጸጋ አይበልጥም ወይ? የኤልሳዕ አባቱን በረከት አይበልጥም ወይ? ተጠራጥሮ ነው። ይሄ ከአባቱን ስለተጠራጠረ ነው። በአባቱ ጸጋ ስለተጠራጠረ ነው እንጂ በአባቱ የሚገኘው ጸጋ ቀላል አልነበረም። በሐዋርያት ሥራ ምዕራፍ 5 ላይም መጠራጠር ነበር። ሐናንያና ሰጲራ ብራቸው እንዲደብቁ ያደረጋቸው መጠራጠር ነው። በኋላስ አጸባ ዘመን ቢመጣ፣ ረሃብ ቢመጣ፣ ልጆቻችን እንዴት ነው የምናተርፋቸው? ከመከራ እንዴት ልናመልጥ እንችላለን ብለው ተጠራጥረው ነው። እግዚአብሔር ያውቃል። የጴጥሮስ አምላክ ያውቃል። የቅዱሳን አምላክ ያውቃል። ለሱነማዊት ኤልያስ ከትንሽ ዱቄት ላይ አለቀ በደቀቀ ሰዓትን ቤቷን በበረከት የሞላ አምላክ፣ ለሽኔም ደግሞ ኤልሳዕ፣ አዎ፣ የሞተው ልጇን ያስነሳላት፣ የረሃብ ዘመን ያስታገሰላት እግዚአብሔር፣ በነ ዮሴፍ አድሮ ግብፅንና እስራኤልን የባረከ አምላክ፣ በዮሴፍን ሞገስ ጸጋ ሰጥቶ ግብፅንና እስራኤልን ያጠገበ በዘፍጥረት 39 አምላክ፣ አሁንም የነ ጴጥሮስ አምላክ፣ የነ ዮሴፍ አምላክ የነ ጴጥሮስ አምላክ ነው። ስለዚህ የነ ጴጥሮስ አባቶች ጸሎት አይተወኝም ብላ ስላላመነች ነው ብሯ የገባችው ቃል እንድትደብቅ ያደረጋት ይሄ መጠራጠር ነው። መጠራጠር ነው። በሃይማኖት ላይ ጥቂት ሰጠህ ብዙ የምታተርፍ መሆኑን አለማመን ነው። ይሄ መጠራጠር ነው ራሱ። እንዴት ነው ለነ ሐዋርያት ሰጥተህ ለድሃ ሰጥተህ እንዴት ነው አብርሃም ተራበ እንዴ? ተራበ ወይ? አዎ። ድንኳን አግዳሚና ኃላፊ መንገደኛ መስቀለኛ መንገደኛ ሆኖ ቤት አልሰራም ብሎ እስራኤል፣ አዎ፣ የእስራኤል ዘሮች እስካሁን በዮርዳኖስ አካባቢ የራሳቸው በረሃ ላይ ድንኳን ዘርግተው ነው የሚኖሩት። ለምን? አይ ቤት አልሰራም፣ ለቤት ብዬ ወጪ ብር ከማወጣ ያን ወጪውን ለድሃዎች ባበላ ይሻለኛል ብሎ መንገደኛ ነኝ። አዎ፣ መንገደኛ ስለሆንኩ እንደ አባቶቼ እሄዳለሁ። በማልኖርበት ቤት ለምን እኖራለሁ? መንገደኛ፣ እናንተ መንገደኛ ከሆናችሁ ማትኖሩበት ጊዜያዊ ቦታችሁ ከሆነ በዓለም ቤት ትሰራላችሁ እንዴ? ቋሚ የሆነ ቦታችሁ ነው ቤት የምትሰሩ። ቋሚ የምትኖሩበትን ቦታ ነው የምትሰሩ። አመነ። ቋሚ ቦታ አይደለም ይሄ ዓለም፣ እኔ ምጻተኛ ነኝ፣ እኔ መንገደኛ ነኝ ብሎ የሚያምነው አብርሃም ስላመነ ነው ድሃ የሚያበላ የሚያጠጣ የነበረ። ስለዚህ እግዚአብሔር ደግሞ በአንድነቱና በሶስትነቱ ላይ አስተናግደዋል። በዘፍጥረት 18 ላይ ይሄ መጠራጠር የለባቸውም። አብርሃም በእምነት ጸደቀ የተባለ ነው። እምነት ነበረው። ይህ ማለት ምግባር የሌለው እምነት ማለት አይደለም እኮ። በዕብራውያን ጳውሎስ ላይ የተናገረው በእምነት ጸደቀ ሲል እምነት ነበረው ነው። እምነት ከምግባር የተጨመረ ነበረ፣ ስራ ነበረው እምነቱ፣ ያምን ነበረ፣ እምነት ነበረው፣ አልተጠራጠረም። በዘፍጥረት 22 ላይ በምናነብበት ጊዜ በግ መስዋዕት የሚሆነው በግ የት አለ አባቴ ብሎ ሲጠይቀው ይስሐቅ ለመስዋዕት የሚሆነው በግ እግዚአብሔር አዘጋጅቷል ነው ያለው። እግዚአብሔር በኮሬብ ላይ በግ እንደሚያዘጋጅ አምነዋል። ይሄ ነው እምነት የሚባለው። አልተጠራጠረም። ምልክቱ ይሄ ነው። የእግዚአብሔር ሰዎች ምልክቱ ይሄ ነው። እምነት አላቸው፣ ሙሉ እምነት። ለአባቶች ጸሎት ያምናሉ፣ አይጠራጠሩም። አዎ፣ አይጠራጠሩም። ስለዚህ ይሄ መጠራጠር እንዳንፈወስ ያደርጋል። የሚጠራጠር ሰው አንዳች ነገር የሚያገኝ እንዳይመስለው ነው የሚለው በማቴዎስ ወንጌል 14:28 ላይ። ስለዚህ ጴጥሮስ በባህር ላይ ሰጥሞ የነበረ ተጠራጥሮ ነው። ለምን ተጠራጠርክ ብሎ ገሰጸው እኮ። አትፈወስም፣ ትገሰጻለህ እኮ የምትጠራጠር ከሆንክ። መፈወስ የለም፣ መዳን የለም፣ ማግኘት የለም። በሃይማኖት እምነት ይጠይቃል። አዎ፣ እምነት ይጠይቃል። እንዴት በሐዲስ ኪዳን እንዴት ይጠራጠራል የሰው ልጅ? አዎ፣ በሕገ ልቦና ዘመን አልተጠራጠሩ አባቶች ብዙ ምሳሌ ሳያገኙ፣ መጽሐፍትን ሳያነቡ፣ መምህራን ሳያገኙ፣ ብዙ ምልክቶች የመዳን ምልክቶችን ሳያዩ በእምነት ሙሉ ነበሩ። እኛ በሐዲስ ኪዳን ግን ምን ነካን? ምን ነካን? ብዙ ምሳሌዎች አሉን እኮ በሃይማኖት ምክንያት የዳኑ ሰዎች፣ የተፈወሱ፣ ተአምራት የደረገላቸው ብዙ ምልክት እያለን ትልቁ ተአምር ደግሞ አይተናል እኮ እኛ ያለምንም ዘር ፍሬ ስናገኝ አይደለም እንዴ? ያለ አባት ክርስቶስ ፈጣሪያችን እግዚአብሔር ከድንግል ማርያም ሲወለድ ይሄ ራሱ ተአምር እኮ ነው። አሳይቶናል እኮ። ከዚህ በላይ ተአምር ምን አለ? የመጨረሻ እኮ ነው ይሄ። እንዴ ድንግል ማርያም እስኪገርማት ድረስ እንዴት ሴት ያለ ወንድ እንዴት ትወልዳለች? ምን አይነት ቋንቋ ነው ይሄ እኮ ነው ያለች። ምን አይነት ቃል ነው? ይከብዳል እኮ ነው ያለች። በኋላ ግን ተቀበለች። አዎ። ስለዚህ ምንም የሚያጠራጥር ነገር የለም። ጴጥሮስ አባታችን ተጠራጠረ። ባህር ጀመረ፣ በእምነት ጉዞ ጀመረ። ንፋስ መጣ፣ ማዕበል መጣ። ወደ ክርስቶስ በምንገሰግስበት፣ ወደ ቅድስት ቤተክርስቲያን ስንገሰግስ ጊዜ ንፋስ ይፈጥራል ሰይጣን፣ ፈተና ይፈጥራል፣ አጀቦ ይፈጥራል። በተለያየ ምክንያት ፈተና ያመጣል፣ እኛን ለማጠራጠር፣ ወደኋላ ለማስቀረት። ታዲያ ቅዱስ ጴጥሮስ በዚህ ተጠራጠረ። ሰጥም ይሆን እንዴ? ምን አይነት ፈተና መጣብኝ? እችለው ይሆን አለ።
አንተ ተጠራጣሪ ለምንድን ነው የተጠራጠርክ ብሎ እግዚአብሔር ገሰጸው ይለናል። ስለዚህ በቀላሉ እግዚአብሔር ረዳው እንጂ አይደርስም ነበር። ጥርጥር ይዘህ ወደ እግዚአብሔር አትደርስም፣ ወደ ቅዱሳን አትደርስም። መንገድ ላይ ነው የምትቀረው። በእምነት ነው እግዚአብሔር የምታገኘው። ሙሉ እምነት ይዘህ እግዚአብሔር ያደርገዋል፣ አይጥለኝም፣ አባቴ ነው፣ ፍጡሩ ነኝ እኔ። ማንም አባት እናቱን ልጁን ሲወድቅ ዝም ብሎ የሚያይ እንደሌለ እኔም መንገድ ስጀምር እግዚአብሔር ዝም ብሎ አያየኝም፣ አምናለሁ ብሎ ነው የሚጓዘው። ይሄ ነው። ሌላ በደለኛ መሆን እንዳንፈወስ፣ ጸሎታችን እንዳይሰማ ምክንያት የሚሆነው ደግሞ በደለኛ መሆን ነው። አንዱ ይሄ ነው። በደላችን እነዚህ ነገሮች አስቀርታለች፣ ኃጢአታችን መልካም ነገር ከለከለችን አለ በኤርሚያስ ምዕራፍ 5 ቁጥር 25 ላይ። በደላችን እነዚህ ነገሮችን አስቀርታለች፣ ኃጢአታችን መልካም ነገር ከለከለችን። ኃጢአታችን መልካም የሆነው ዘመን እንዳናይ ከለከለችን። ሰላም እንዳናገኝ ከለከለችን። መስማማት እንዳናገኝ ከለከለችን። በደላችን እንደሆነ ልናምን ያስፈልጋል ክርስቲያኖች። በደላችን መልካም ዘመን እንዳናይ የኛ በደል ነው፣ በአጋጣሚ የመጣ አይደለም። የኛ በደል ነው የከለከለን። አዎ፣ ይሄው የእግዚአብሔር ቃል እንደዛ እያለ ነው። ኃጢአታችን መልካም የሆነ ነገር እንዳናገኝ ከለከለችን፣ አስቀረችን። በደል እንዳንፈወስ ያደርጋል። መድኃኒት ይከለክላል፣ ፈውስ ይከለክላል፣ ረድኤት ይከለክላል። በደል በሰውና በእግዚአብሔር መበደል፣ ወንድሞች እህቶች ልንጠነቀቅ ያስፈልጋል። በደል ወደ መልካም ደረጃ እንዳትደርስ ይከለክላል። ይሄ ነው። አባቶች እነ ዳዊት ታላላቅ ሰዎች በደል አልነበራቸውም። ትንቢተ ዳንኤል ምዕራፍ 6:26 ላይ ዳንኤል የተናገረው፣ አዎ፣ ማንም ሰው ወደ እግዚአብሔር ለሰማይ አምላክ ለ20 ቀን እንዳይጸልይ ተብሎ አዋጅ በታወጀ ሰዓት ዳንኤል ብቻው ለእግዚአብሔር ጸሎት ሲጸልይ ተገኝቶ፣ ሲጸልይ የተገኘ ወደ አናብስት አፍ ይጣላል የሚለውን ሳይፈራ በእምነት እግዚአብሔር ያድነኛል ብሎ ሳይጠራጠር በእምነት ታዲያ ወደ አናብስት አፍ ጣሉት። ተው ተው ዳንኤል አለው ዳርዮስ፣ እወድሃለሁ እኔ። አዎ፣ ናቡከደነጾር፣ ብልጣሶር፣ ጢሮስ የተባሉ ነገስታትን አገልግለሃል በቅንነት። አንተ እንደ አይሁድ አይደለም፣ አንተ እንደ ባቢሎን ዜጋ ነህ እኮ አንተ። እንዳንተ ማንም የለም። ከሀገራችን ከሚወደዱ በላይ ነህ አንተ። እባክህ ይቅርብህና በህጉ ተመራ፣ ይቅርብህ፣ አይሆንም አለ። እንዳትጣል ነው፣ አይሆንም። እና የአንበሳ እራት ብሆን ይሻለኛል እኔ ከፈጣሪ ከምጣላ አራዊቱ ቢጣላኝ ይሻለኛል አለ። ተውኝ፣ አስገባኝ ዳርዮስ ንጉስ ሆይ፣ ቢሆን ያድነኛል፣ ካልሆነ በአንበሳ መበላት ይሻለኛል እኔ። አይ አልፈልግም፣ ስልጣናችሁ ይቅርብኝ። እኔ በ120 መሳፍንት ላይ ታላቅ ስልጣን ሰጥታችሁኛል፣ አክብራችሁኛል፣ ክብር ይቅርብኝ። እግዚአብሔር ማልጠራበት፣ እግዚአብሔር ማላከብርበት፣ እምነቴን ማልገልጽበት፣ አምልኮቴን ማላካሄድበት ከሆነ ይሄ ስልጣን ይቅርብኝ፣ የእናንተ ስልጣን በቃ መበላት ይሻለኛል፣ ማረፍ ይሻላል፣ በነፍሴ ወደ ፈጣሪ እሄዳለሁ እንደ አባቶች አለ። ኤልያስን ወደ ፈጣሪን ውሰደኝ እንዳለ በኮሬብ ላይ ምን ታደርጋለህ ውሰደኝ እንዳለው በቃ እግዚአብሔር ይወስደኛል ከሱ እኖራለሁ አለ። በቃ ይቅርብኝ፣ እኔ ዓለም ይሄ ስልጣን እግዚአብሔር እንዳላገለግል የሚከለክለኝ ከሆነ፣ ከፈጣሪ እንዳልገናኝ የሚከለክለኝ ከሆነ በቃ ስልጣን ይቅርብኝና ወርውረኝ፣ ግድ የለም ዳርዮስ አለ። አዘነ፣ ይወደው ስለነበረ ንጉስ ዳርዮስ አዘነ። እንደ ዳንኤል አይገኝም። እኔና እናንተ ተወዳጆች የሚያደርገን እንኳን በክርስቲያን ሀገር፣ እንኳን በህዝባችን፣ እንኳን በባህላችን ይቅር፣ በአሕዛብ ሀገር ተወዳጆች ተፋቃሪዎች የሚያደርገን እንደ ዳንኤል መልካም ስራ የምንሰራ ከሆነ ነው። ታዲያ ወደ ዳንኤል፣ ዳንኤል ወደ አናብስት አፍ ጣለው። ከ7 ቀን በኋላ ምግብ አልበላ አለው፣ አልተኛ አለው። ምክንያቱ የእግዚአብሔር ሰው ጉድጓድ ላይ ጥለህ እንዴት እንቅልፍ ይወስድሃልና። ቤተክርስቲያን እያተራመሱ የሚተኙ ይመስላችኋል? አባቶች እያረዱ የሚተኙ ይመስላችኋል? ውሸት ነው፣ ውሸት ነው። ጥሩ ሰው እየተገፉ እንቅልፍ አለ ይመስላችኋል? ውሸት ነው። እንደ ዮሴፍ ያሉ ደጋግ ሰዎች እየተሰደዱ እንዲያው እንቅልፍ አለ ይመስላችኋል? የለም። ጥጋብ ያለ ይመስላችኋል? ዮሴፍ ተሰደው በእስራኤል ሀገር ላይ ነፃነት አለ ይመስላችኋል? በእስራኤል ሀገር ላይ ዮሴፍን ወደ ግብፅ እንዲወርድ ተደርጎ በክፋት በምቀኝነት የእውነተኛው ዜጋ እውነተኛው ክርስቲያን ሀገሩን ለቆ ቦታውን ለቆ ተሰዶ ያለ ስሙ ተሰጥቶ የክብር ቀሚስ ተቀዶ እሱ ባይናገርም ለእግዚአብሔር ቢሰጥም እውነት 11 ወንድሞቹ ተኙ ይመስላችኋል እንዴ? አይ መቼ መተኛት መቼ ተኙና? አልተኙም፣ አልተኙም። የማያስተኛ 430 ዓመት እዛ ፈርዖን ቤት ነው እንግዲህ እዛ ላይ ዋጋቸው የሰጣቸው እግዚአብሔር የከፈላቸው። እንቅልፍ የማይሰጥ እረፍት የማይሰጥ ፈርዖን ጋር እጅ ነው የጣላቸው እግዚአብሔር። አዎ እንኳን ወደ ሲኦል ወደ ሰማይ ሳይሄዱ መሬት ሞት ጠርቶ እንኳን ሞት እምቢ እስኪል ድረስ ነው እዛ ላይ እግዚአብሔር እንደ ቆዳ የጠፈጠፋቸው እግዚአብሔር። የሚገርማችሁ ሰላም የለም፣ አይቻልም። እንቅልፍ እምቢ አለው ንጉሱ። በቃ ራቀ እንቅልፍ። ከዛ በኋላ ተነሳና ሄደ ወደ ጉድጓዱ። በቃ ምናልባት እዛ ወሰደው መሰለኝ ዳንኤል፣ ሰላም ወሰደው፣ አለፈ። ኢካቦድ እንደተባለ የእስራኤል ክብር አለፈ ከእስራኤል ብለዋል የአፍኒ ፊንሃስ ባለቤቶች። ኢካቦድ የእስራኤል ክብር ወጣ፣ አለፈ። በቤተ መቅደስ ጥሩ ካልተሰራ፣ አገልጋይ ጥሩ ካልሰሩ፣ በክፋት ከተሞሉ፣ በቤተ መቅደስ ግፍ ከተፈጸመ፣ ኃጢአት ከተሰራ፣ እግዚአብሔር አዘነ፣ የእስራኤል ክብር የቤተ መቅደስ ክብር አለፈ አሉ። ኢካቦድ መሰለኝ እንቅልፍ ተነሳ ከቤተ መንግስት። ዳንኤል ጥሩ ደግሰው በክፋት በቅናት በምቀኝነት ወደ አንበሳ ጥለውታልና እንቅልፍን ወሰደው ዳንኤል፣ ክብሩን ወሰደው ዳንኤል የቤተ መንግስት። ስለዚህ ወደ ክብሩ ሸሸ። ወደ ዳንኤል ሄደና አንተ ክቡር ዳንኤል፣ አንተ የእግዚአብሔር ሰው ዳንኤል፣ አዎ የምታመልከው አምላክ፣ የምትሞትለት አምላክ፣ ወደ አናብስት አፍ የተጣልክለት አምላክ፣ ሁሌ በቤተ መንግስትም ሳይቀር ሳትፈራ በጸሎት የምታገለግለው፣ አምልኮትን የምትገልጽ፣ በቤተ መንግስት ሆነ ስንት አይሁዶችና ክርስቲያኖች በጥሩ ምቾት ቦታ ሆነው ክርስትናቸው ሲጥሉ አይሁድነታቸው ሲጥሉ ፈርተው ወይም በክብር ምክንያት እንደ ጨው ሲማሙ፣ አንተ ግን በቤተ መንግስት ሆነ እግዚአብሔር ፈጣሪህን የምታገለግለው፣ የዓለም ስልጣን ያልቀየረ፣ በቅንነት እግዚአብሔርና አህዛብን የምታገለግል አንተ ደግ ሰው የምታመልከው አምላክ አድኖሃል ሲለው አንድ ቃል ነው የተናገረ። እሷን የፈለኳት እኔ። አዎ ሺህ ዓመት ያንግስህ ንጉስ ሆይ አለው። አዎ በፈጣሪ ባንተም በደል ኃጢአት አልተገኝብኝም እና አምላኬን መልአኩን ልኮ የአፍ አንበሳ ዘጋ አለ። አምላኬ መልአኩ ልኮ የአፍ አንበሳ ዘጋ። ክብር ምስጋና ለዳንኤል አምላክ ይሁን። አሜን በሉ። ክብር ምስጋና ለዳንኤል አምላክ ይሁን። ልጆቹን ማይጥል፣ ልጆቹን ማይተው። አዎ አንበሳ አፍ ዘጋ። አንበሳ እንዲያገለግሉ አደረገ። ይችላል እግዚአብሔር። አቡነ አረጋዊ በዘንዶ ጠምጦ ወደ ደብረ ዳሞ ምንድን ነው የሚከብደው ለእግዚአብሔር? ምን ይከብደዋል ለእግዚአብሔር? አንበሳ ላይ እንደ ድመትን ቀይሮ ድመትን እንደ ድመት ነው አንበሳ እንዲያጫውቱ አደረገ። ምን ይከብደዋል ለእግዚአብሔር? ይሄ እግዚአብሔር ስራ እኮ ነው። የሚሳነው ነገር ስለሌለ ለእግዚአብሔር። አልበደልኩም፣ በአንተም በደል አልተገኘብኝም፣ በእግዚአብሔር በደል አልተገኘብኝም። ስለዚህ ፈወሰኝ፣ ፈወሰኝ። አዎ ፈወሰኝ። በልቤስ በደል አይቼ ቢሆን ኑሮ ጌታ እግዚአብሔር አይሰማኝም ነበረ ይላል ደግሞ መዝሙረ ዳዊት 66 ቁጥር 18 ላይ። በደል ቢኖረኝ ኑሮ፣ በደል አይቼ ቢሆን ኑሮ ጌታዬ እግዚአብሔር አይሰማኝም ነበር ጸሎት አለ ዳዊት። ዳዊት በደል አልነበረበትም።
ዳንኤል በደል የለበትም። እንደ በደል ሆኖ የተቆጠረበት ለዳንኤል መጸለዩ ብቻ ነው። አቤት እኛ ከተፈተሽን ስንት በደል ይኖር ይሆን? በቤተ ክርስቲያን፣ በቤተ መንግስት፣ በአገልጋዮች፣ በሁላችን ስንት በደል ይኖር ይሆን? አዎ፣ ስንት በደል ይኖር ይሆን? በደል አልተገኘብኝም። አዎ፣ ስለዚህ ይሄን ነው በደለኛ መሆን እንዳንፈወስ ያደርገናል የሚለው መጽሐፍ ቅዱስ ነው። መጽሐፍ ቅዱሳዊ ቃል ነው። እንዳንፈወስ፣ መልካም ነገር እንዳናይ የሚያደርግ የሚከለክል ነው አለ ኤርሚያስ። ዳንኤልም እንደዛ ይላል የእግዚአብሔር ቃል። ይኸው ይደግመዋል፣ ኢሳይያስ ደግሞ ይደግመዋል። የሆነ ችግር ሲደርስ በቤተ ክርስቲያን ሊሆን ይችላል፣ በሀገር ሊሆን ይችላል፣ በግል ህይወታችን ሊሆን ይችላል። ክርስቲያኖች ልናስተውል የሚያስፈልገው ይህ እንዴት መጣ፣ ይህ ለምን መጣ የሚለው እያንዳንዳችን ልንጠይቅ ያስፈልጋል። እኛ ከበደል ንጹሖች ነን ወይ? በደል የለብንም ወይ? ራሳችን ከመረመርን መልስ እናገኘዋለን። ከዛ በኋላ ራሳችን ነው ልባችን የምናደቀው ይቅር በለን ብለን ወደ እውነቱ፣ አለበለዚያ በደላችን ካላወቅን ንስሐ አንገባም እኮ። ኃጢአታችን ካላወቅን፣ በደላችን ካላመን ንስሐም አንገባም እኮ። ወደ እርቅም አንገባም እኮ። ወደ ስምምነት አንገባም። እኔ አልተሳሳትኩም ያለው ሰው ከተሳሳተ እንዴት ይቅርታ ሊጠይቅ ይችላል? ኢሳይያስም እንደዛ አለ ደገመና፣ እነሆ የእግዚአብሔር እጅ ለማዳን አላጠረችም፣ ጆሮው ከመስማት አልደነቆረም ይላል የእግዚአብሔር ቃል። በደላችን በእናንተና በአምላካችሁ መካከል ለይታለች፣ አይሰማንም፣ እንደማይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል አለ ትንቢተ ኢሳይያስ 59 ቁጥር 17። እጁ ከማዳን አላጠረችም፣ ጆሮው ከመስማት አልደነቆረም፣ ዓይኑን ከማየት አልተሸፈነም። ኃጢአታችሁን የከለከለች አለ። ኃጢአታችሁ በፊቱ ሰውሮታል አለ። አዎ፣ ስለዚህ እግዚአብሔር ክንድ ጠንካራ ነው። አንድ ቀን ሳይሰራ የኖረበት ጊዜ የለም። ሁል ጊዜ ይሰራል እግዚአብሔር። እጁን ለማዳን አያጥርም እግዚአብሔር። ልጆችን ለማባረክ አብርሃም የባረከ፣ ይስሐቅ የባረከ፣ ያዕቆብ የባረከ፣ ሐዋርያት የባረከ፣ ቅዱሳን የባረከ፣ እጆቹ ተዘርግቶ ለዘላለም የሚኖረው ሳይሰራ አይውልም እግዚአብሔር። እግዚአብሔር ሳይሰራ አንድ ቀን ከዋለ ከመኖር ወደ አለመኖር እንቀየራለን ባጭሩ። ሰው ልጅ ሳይቀበል እግዚአብሔር ሳይሰጥ የዋለበት ቀን አለ? ሰው ካልተቀበለ፣ እግዚአብሔር ካልሰጠ፣ እኔ ራሴ ቆማለሁ፣ አንድ ሌሊት ማደር አይችልም። እኔ በግሌ ካልተቀበልኩ፣ እናንተም ካልተቀበላችሁ፣ እሱ ካልሰጠን መኖር እንችላለን? እሱ ካልጠበቀን፣ እሱ ካልረዳን፣ እንዴት በየት አድርጎ ሰይጣን እሱ ካላሰረን፣ ኃይለኞች ካላስጠጋሳቸው፣ እንዴ በኃይላችን ነው እንዴ? ሀገር በመንግስት ነው እንዴ የምትጠበቀው? ሀገር በህዝብ ነው እንዴ የምትሰራ? እንደዛ ካልንማ መዝሙረ ዳዊት 126 ላይ፣ ስለዚህ ሀገር የሚጠብቅ እግዚአብሔር ነው። ሀገር እግዚአብሔር ካልጠበቀ ጠባቂ በከንቱ ይደክማል። የሚሰራው እግዚአብሔር ነው። እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ ነው የሚለው። እግዚአብሔር አጋዥ ሁኖ፣ እግዚአብሔር ረዳት ሁኖ፣ በቸርነቱ፣ በምህረቱ፣ በረቂቅ፣ በስውር ከሰዎች ሁኖ፣ ከአባቶች ሁኖ፣ ከመንግስቱ ሁኖ ስራ ካልሰራ በየትኛው ጉልበት ነው? እንኳን ሰው መምራት ራሳችን መምራት አንችልም። በጣም ደካሞች ነን፣ ራሳችን እናውቃለን። አዎ፣ ተኝተን መነሳት፣ እኔ ራሴ ተኝተን መነሳት አልችልም። ተነስተን መተኛት አንችልም። ወጥተን መመለስ አንችልም። አዎ፣ ለዛ ቢሆንማ የወጡትን አልተም ሳይመለሱ ወጥተው የቀሩ ለምን? ኃይል ስለሌላቸው ይሆን? ተኝተው ሳይነሱ የቀሩ ለምን? አቅም ስለሌላቸው ይሆን? አይደሉም። ስለዚህ ይሄ ነው፣ እግዚአብሔር ለማዳን ምንም እጥረት አያጋጥመውም።
ምንም ችግር የለበትም እግዚአብሔር ፍጥረትን ለማዳን። ብቻ ግን የኛ በደል፣ በደል አለኝ የለኝም፣ ንጹህ ነኝ እኔ አይደለሁም፣ እኔ ያ ነው፣ ንጹህ ነኝ አይደለሁም። ትንቢተ ዮናስ 3 ላይ ኃጢአት የሰራ እኔ ነኝ፣ ኃጢአተኛ መሆኑን ሲያውቅ ንስሐ ገባ። ያን ጊዜ ወደ ባህር ላይ ጣሉኝ መፍትሄ ነው አለ። በማንም ላይ አልፈረደም። እኔ ነኝ ኃጢአተኛ፣ ወንጀለኛ እኔ ነኝ፣ ስለዚህ እኔ መቀጣት አለብኝ ብሎ ወደ ባህር ላይ እንዲጥሉት ነው የወሰነ። አያችሁ፣ ይሄ ነው ቅንነት ማለት፣ ራስን መፍረድ፣ ራስን መተቸት። ከበደል ነፃ ስትሆን ነው። ያኔ ባህሩና ለሰውና ለባህሩ ለአሳ ለፍጥረትን የተረፈ መከራ በኃጢአት በዮናስ ምክንያት ነው። ዮናስ ያው በደል ከባድ ነው። መርከቡ በጠበጠ፣ ህዝብን በጠበጠ፣ ማዕበሉ በጠበጠ፣ ንፋሱ በጠበጠው፣ አራዊትም አሳ አንባሪን ተበጠበጡ በበደል በዮናስ ምክንያት። አዎ። ስለዚህ ይህን ነው አገልጋዮች አልበደልንም እንዴ? በደል የለም ወይ? እኛ በቤተ ክርስቲያን ቢሆንስ የለንም ወይ? በእኛ በክርስቲያኖች በደል የለም? በመንግስትስ በደል የለም? አለ። በደላችን ነው እንግዲህ ማወቅ። ከዛ ካወቅን ነው ንስሐ የምንገባው፣ የምንታረቀው፣ ራሳችን የምንፈትሸው። ለዚህ ነው ያልዳንኩ። ከዚህ በኋላ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ንስሐ እገባለሁ። እኔ እንዴት ነው ከሰው ታርቀ ነው እኮ አግዘኝ እርዳኝ የምትለው? ተጣልተህ እርዳኝ ትለዋለህ እንዴ? መጀመሪያ ታረቅ እንጂ ይቅርታ ጠይቅ ትባላለህ። ከዛ በኋላ ያስቀየምከው ያስከፋኸው ሰው ይቅርታን ከጠየቅክ በኋላ እርዳኝ ስትለው ይረዳሃል። መጀመሪያ መታረቅ ይቀድማል ነው የሚለው። ስለዚህ ከእግዚአብሔር ጋር መጀመሪያ መታረቅ ይቀድማል። ከዛ በደላችን በንስሐ እናስቀራለን። ከዛ በመታረቅ እናስቀራለን። ከዛ በኋላ እግዚአብሔር እርዳን እንለዋለን። ጸሎት ስናደርግ፣ ምህላ ስናደርግ፣ ከዛ በኋላ እግዚአብሔር ይሰማናል። ጸሎታችን ይሰማናል። ለምን እነ ዳንኤል በደል ስላልነበራቸው አዳናቸው መልአኩ ልኮ። እኛ መልአኩ ልኮ እንዳያድንን ማን ይከለክለዋል እግዚአብሔር? ማን እኛ እንዳይፈውሰን ማን ይከለክለዋል እግዚአብሔር? የሚከለክለው ነገር አለ? የለም። የሚከለክለው በደል፣ ኃጢአት ነው፣ አለመስማማት ነው፣ ትዕቢት ነው፣ ትምክህት ነው። ይሄ ነው ወንድሞቻችን፣ እህቶቻችን፣ እህቶቼ፣ ወንድሞቼ፣ እኛ መሪዎች፣ የሃይማኖት አባቶች በእኛ ያለው በደል ማስቀረት፣ እግዚአብሔር የሚጠላው ስራ ማስቀረት፣ የሃይማኖት አባቶች በቅንነት በጎች መጠበቅ፣ በቅንነት ቤተክርስቲያን መጠበቅ፣ በእኩልነት፣ በፍቅር፣ በሰላም። አዎ፣ ይሄ ነው በደል ማስቀረት ከውስጥ ከቤተ ክርስቲያን፣ ከአገልጋዮች። ከዛ ዝቅ ብለን ደግሞ ሁላችን ምዕመናን ደግሞ የራሳችን በደል ኃጢአት ያለን አባቶች መፍረድ ብቻ አይደለም፣ እኛም ራሳችን ደግሞ መጥራት፣ በደል የለብንም ካልን ራሳችን ውሸተኞች ነን ማለት ነው። ከበደል ንጹሖች ነን፣ ጥሩ፣ ለነሱ አይነካም። ከበደል ንጹህ ከሆን ትፈወሳላችሁ። እግዚአብሔር ይፈውሳችኋል። አዎ፣ ከበደል ንጹህ ሆናችሁ ጸሎት የምትጸልዩት ይሰማችኋል። ጸበል ብትጠመቁ ትፈወሳላችሁ። የእናንተ ከበደል ንጹህ መሆን ወደ አባቶች ስትጠጉ የአባቶች ጸጋ 30% ለእናንተ፣ 70% እኮ የእናንተ ቅንነት ነው እኮ። አለበለዚያ ባዶ እጅ ይዘህ እኮ አይደለም ባንበትሎ። የእናንተ ድካም ያስፈልጋል። ከበደል ንጹህ ናችሁ፣ ንስሐ ገብታችሁ ታርቃችሁ፣ ከዛ በኋላ ንስሐ ስትገቡ የታመማችሁ ትፈወሳላችሁ። ስንታመም እንፈወሳለን። ስንጸልይ ይሰማናል። አዎ፣ ቤተክርስቲያናችን ችግሯም ይቀረፋል። አህዛቦች ይደክማሉ፣ ኃይላቸው ይደቃሉ። ልክ ሰናክሬምን ለመውረርን ሕዝቅያስን እስራኤልን ለመውረድን በዛ ሰዓት ሕዝቅያስ በእምነት ሆኖ አልቅሶ ወደ እግዚአብሔር ሲጸልይ ጊዜ በመጣውን የመለሰው ሰናክሬም ከነሰራዊቱ አላስገባውም ነው ያለው። አፍንጫዋን እለዋለሁ ነው ያለ እግዚአብሔር። አላሳየውም፣ አላስገባውም ኢየሩሳሌም፣ በመጣውን እመልሰዋለሁ ነው ያለ። አትፍራ ብሎ መልእክተኛ ልኮታል። አዎ፣ ኃይልህን ግለጽ እግዚአብሔር፣ በዝባን ኪሩቤልን ተቀምጠህ ዓለምን የምታስተዳድር ኃይልህን ግለጽ እግዚአብሔር ብሎ ሲጮህ ጊዜ ቀጥታ ነው በመጣ የመለሰው። እንደ ግንድ ነው የረበረበው፣ እንደ ቅጠል ነው ያረገፈው። መልአከ እግዚአብሔር ከሰማይ ወረደ፣ ሰይፉን ከሰገባው መዘዘ። ኢየሩሳሌም ሳይገቡ በዙሪያው ላይ ነው ወድቆ የተገኙ በነገታው። ሰናክሬም ደግሞ ሲሸሽ በገዛ ልጆቹ ነው በሰይፍ ላይ የቆሉት አንገቱ። አሕዛቦች በምንም ተአምር ቤተክርስቲያንን አያጠፉዋትም። መናፍቃን በምንም ተአምር ይብዙም አይብዙም ሌላ ጉዳይ ነው። ስለበዙም አይደለም። መብዛት አለ መብዛት አይደለም። አዎ፣ መብዛት አለ መብዛት አይደለም። መብዛትማ የእስራኤል የግብፅ ሰራዊት እኮ ይበዛል። እስራኤል እኮ በባርነት የደቀቁ ናቸው እኮ፣ መሳሪያም እኮ የላቸውም። መብዛት እነሱ ይበዛሉ። ነገር ግን ጥቂት ስለሆኑ እነሱ ስለበዙ እኮ እነዚህ የበዙት አላሸነፉም እኮ። እውነተኛው እግዚአብሔር ከማን ጋር ነው ያለ? ከነሱ ካለው፣ ከአሕዛብ ካለው፣ ከቤተ ክርስቲያን ካለው ኃይል ይበልጣል። የቤተ ክርስቲያን ኃይል ይበልጣል ከአሕዛብ ኃይል። ከኛ ያለው ኃይል ከአሕዛብ ካለው ኃይል ይበልጣል። የኛ ኃይል የእግዚአብሔር ኃይል ነው። የኛ ኃይል የዳዊት ኃይል ነው። ዳዊት ጎልያድ የረታበት ኃይል ነው የኛ ኃይል። አባቶቻችን ነጭን የረቱበት ኃይል የዳዊት ኃይል ነው። አሕዛቦች እንደ ጎልያድ እየሸለሉ እየፈከሩ ሲመጡ አባቶቻችን ታቦት ይዘው ነው፣ አይደለም እንዴ? ታቦት ይዘው ነው እኮ ነጭ ያሸነፉት። ለመጀመሪያ ጊዜ በዓለም ታሪክ ነጭ በጥቁር ተሸነፈ የተባለው ይህም ታሪክ ጥቁር ነጥብ ነው እኮ በፈረንጆች። የሚገርማችሁ ይሄ ነው። የኛ ኃይል ይበልጣል። የፈለገ ስለሸለለ ስለፈከረ አይደለም። አዎ፣ ይትዐየን መልአከ ዐውዶሙ ለእለ ይፈርህዎሙ ያድኅኖሙ ያለው መዝሙረ ዳዊት 34 ላይ። ስለዚህ እግዚአብሔር የሚፈሩት ሰዎች መላእክትን ጥበቃን ይጠበቃሉ፣ ያድናቸዋል። በመላእክትን አክትመዋል እግዚአብሔር። ኤልያስ ኤልሳዕ ያየውን ኃይል ነው። ስለዚህ ቤተክርስቲያን የሚጠብቃት ሰው አይደለም፣ ወታደር አይደለም፣ የሰው ብዛት አይደለም። የሚጠብቃት እግዚአብሔር አለ። አይተኛም፣ እሱ አያንቀላፋም። በክርስቶስ ደም ነው የተመሰረተች ቤተክርስቲያን። ጴጥሮስ፣ ጴጥሮስ፣ የዮና ልጅ ልጅ ስምዖን ጴጥሮስ፣ በአንተ እምነት ቤተክርስቲያንን አንጻለሁ። ማቴዎስ 16 ላይ 18 ላይ። የሲኦል ደጆች አያናውጿትም። አጋንንትና አሕዛብ መናፍቃን አያናውጿትም፣ አይበረቷትም ቢዋጉም። አዎ፣ ቤተክርስቲያኗን ግን ወልድ ዋህድ ያለችው እስከ ምጽአት ትቀጥላለች ነው። መብዛት አለ መብዛት አይደለም። ብቻ እኛ ልንስተካከል ነው። ከበደል እንራቅ ነው። ትዕቢት፣ ትምክህትን እናርቅ። በቃ ብሔርተኝነት አስወግደን በፍቅር እንስማማ። በልብ፣ አዎ፣ በልብ እንስማማ። በደልን እናርቅ፣ እንስማማ። ወንድሜ እህቴ እንባባል። አዎ፣ የሚለያዩን የሚከፋፈሉን የእነሱ ሰለባ አንሁን። አዎ፣ እንስማማ፣ ወደ ፍቅር እንምጣ፣ ወደ ስምምነት እንምጣ፣ እንፈቃቀር፣ እንተጋገዝ፣ እንረዳዳ። እንደ ክርስቲያን መጠን እንኑር። በሐሳብ ሳይሆን በፍቅር፣ በተግባር ያኔ እንስማማ። የሆነ በደል አለ፣ ክፋት አለ። አዎ፣ በደል አለ። ያን በደል እኛን ሊያሳየን ስለፈለገ ነው እግዚአብሔር አንዳንድ ፈተናዎች የሚያመጣ ያለ። ፈተናው ጥሩ ነው፣ በደንብ ያስተካክለናል። በደንብ ህይወታችን እንድንፈትሽ ያደርገናል። አዎ፣ ለግብፃውያን የሚመጣባቸው ፈተና ለእነሱ እንዲጠነክሩ አድርጓቸዋል፣ አልጎዳቸውም። ለሐዋርያት የመጣ ፈተና አልጎዳቸውም። አዎ፣ አባት ልጁን ይገስጻል የሚወደውና አሳልፈው ግን አይሰጥም። እግዚአብሔርን ኢዮብን ገስጾታል፣ ዳዊትም ገስጾታል፣ ግን እንዲጠፋ አልፈቀደም። ንፋሱ ማዕበሉን መርከብ እንዲያናውጽ ፈቀደ። ማቴዎስ 14 ላይ። ንፋሱ ማዕበሉ ግን በዚህ ንፋስ በዚህ ማዕበል መርከቧ እንድትሰበር ሐዋርያት የዓሣ አንባሪ እንዲሆኑ ግን እግዚአብሔር አልፈቀደም። ስለዚህ አይፈቅድም እግዚአብሔር። ብቻ እኛ እንድንፈወስ፣ እኛ ሰላም እንድናገኝ፣ ጠላቶች ጎልያድን የረታ ዳዊት በእግዚአብሔር ኃይል ነው። በእግዚአብሔር ኃይል ነው።
ሙሉ እምነት ሊኖረን ያስፈልጋል። ልንንጫጫ አያስፈልግም። ብቻ እኛ ከበደል ርቀን ተስማምተን ብቻ መሄድ ያስፈልጋል። ፈተና መጣ ከተባለ እኔ መፍራት መደንገጥ የለብኝም። እያንዳንዳችን እግዚአብሔር የተመሰገነ ይሁን። በእኛ ኃይል ቤተክርስቲያን አልጠበቅናት። ማንም ማንም ተጠበቀች የሚባል ውሸት ነው። ከኛ በላይ ለሐሳር የሚባል ውሸት ነው። እከሌ እከሌ ይጠብቃታል ውሸት ነው። እኛ ባንኖር ቤተክርስቲያን ውሸት ነው። ትናንትና እኛ ሳንኖር እንዴት ቤተክርስቲያን ተጠበቀች? ከኛ በላይ ድሮ ቤተክርስቲያን ፈተና አጋጥሟት ነበር። ከኔ በላይ ለሐሳር እኛ ካልጠበቅናት ልትፈርስ ነው፣ ውሸት ነው። ቤተክርስቲያን የምትጠበቀው በኢየሱስ ክርስቶስ ነው። ደሙን ያፈሰሰላት፣ በገዛ ደሙ ያዋጃት ኢየሱስ ክርስቶስ ጠብቃታል። ድንግል ማርያም ጸሎት፣ በአባ ተክለ ሃይማኖት፣ በአባ ሰላማ ከሳቴ ብርሃን፣ በተስዓተ ቅዱሳን ጸሎት ቃል ኪዳን ትጠበቃለች ሀገር። የማይተኙ አባቶች አሉ በገዳም የሚጸልዩ፣ እንደ ኤልያስ ሰማይ መለጎም የሚችሉ አባቶች፣ በበረሃም በከተማም እግዚአብሔር ብቻ የሚያውቃቸው፣ ሰዎች የማያውቃቸው ታላላቅ ሰዎች ያሉባት ከተማ መዲና ናት ክርስትና እምነታችን እውነት። ስለዚህ ስውራን የሆኑ አባቶች አሉባት፣ ይጸልያሉ፣ አይተኙም። ብቻ እኛ ልንስተካከል ያስፈልጋል። የሚጠብቃት እኛም ዝም ብንል እግዚአብሔር ዝም አይልም። ባጭሩ ጊዜው ሆነና፣ አዎ፣ ቅል ድንጋይ፣ ቅል ጊዜ ከሰጠው ቅል ድንጋይ ይሰብራል ይባላል። ጊዜው ሰዓቱ ነው፣ ለጊዜው ነው እንጂ እግዚአብሔር ዝም አይልም። እግዚአብሔር የተመሰገነ ይሁን። አዎ፣ ከበደል ከኃጢአት ርቀን ከእግዚአብሔር ጋራ ምንታረቅ ያድርገን። በደላችን ኃጢአታችን አይተን እንደ ቀራጮ ራሳችን የምናደቅ፣ ሰውነታችን የምናስተካክል ያድርገን። ፈዋሹ እግዚአብሔር ለሁላችን በነፍስም በስጋ ይፈውሰን። እግዚአብሔር ለሁላችን ይፈውሰን። መስማማቱ ፍቅሩ ይስጠን እግዚአብሔር። ጠላት ሰይጣን ይሰርልን። እሺ፣ ለወንድሞቻችን ለእህቶቻችን እንዲደርስ ሸር እናድርገው። አዲሶች የሆናችሁ በፌስቡክ፣ በዚህ ፌስቡክ ደግሞ ፎሎው እና ላይክ አድርጋችሁ እዚህ ፌስቡክ የሚከታተለው የሚተላለፈው ትምህርት እንድትከታተሉ ይረዳችኋል። ሌላ ደግሞ አባ ሳሙኤል የሚለውን ዩቲዩብ አለ፣ እሱም ሳብስክራይብ አድርጎት በትግርኛና በአማርኛ ቀጣይ በሆነ ትምህርት ስለሚተላለፍ በዚህ ትምህርት እንድትከታተሉ ይረዳችሁ ዘንድ። እግዚአብሔር ፍቃዱ ከሆነ ሰኞ ደግሞ በትግርኛ ይቀጥላል። እንደዚህ ፕሮግራም አውጥተን በአማርኛና በትግርኛ እግዚአብሔር በሰጠን ጸጋ ያው እንማማራለን። ለእኔ ደግሞ ጸልይልን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ አሜን።